ወላይታ ሊቃ ትምህርት ቤት ከተመሰረተ ከ2000 ዓ.ም ጀምሮ ላለፉት 16 ዓመታት በክልልና በአገር አቀፍ ፈተናዎች በርካታ ተማሪዎችን ማሳለፉ ይታወቃል። ትምህርት ቤቱ የረዥም ዓመት የስራ ልምዱን ይዞ ከሶዶ በተጨማሪ በዞን ውስጥ ከሚገኙ ከተሞች መካከል በአረካ፣ በቦዲቲና በገሱባ ከተሞች በዘንድሮ የትምህርት ዘመን የሰባተኛ ክፍል ተማሪዎችን ተቀብሎ የመማር ማስተማር ስራውን ጀምሯል። በቦዲቲና በገሱባ ከተማ ነዋሪ የሆኑ ወላጆች ትምህርት ቤቱ በአካባቢያቸው በመከፈቱ ለልጆቻቸው አዲስ እድል መፈጠሩን ገልጸዋል።
ከዚህ በፊትም የኔ ልጅ አንድ ተማሪ ሊቃ ወላይታ ሶዶ ተምሮ ጨርሶ ጌታ እግዚአብሔር ይመስገን በአሁኑ ሰዓት ውጭ ሀገር ነው ያለው። ይህንን ሊቃ ስታንዳርድ በጣም እየተመኘን እያለን ገሱባ መምጣቱን በጣም ደስ ብሎናል። ዘንድሮም ያው በጌታ ፍቃድ ሆኖ አንድ ልጅቷ እዚህ በገሱባ ሊቃ ላይ ሰባተኛ ክፍል እየተማረች ነው።
ሊቃ እንግዲህ ድሮ ሶዶ፣ ከዚህ በፊት ሶዶ ከተማ ብቻ ነበረ። አሁን ወደ የወረዳዎች ተስፋፍቶ ተደራሽነቱ እየሰፋ በመሄዱ በጣም እጅግ ደስ ብሎናል። ልጆቻችን በከተማ እዚህ አቅራቢያ ሆነው የመማር እድል ስላገኙ በጣም ደስ ብሎናል።
ተማሪዎችም በተለያዩ ምክንያት ወደ ሶዶ ከተማ ሄደው ለመማር ባይችሉም ትምህርት ቤቱ በአቅራቢያቸው በመከፈቱ የተሻለ ትምህርት በማግኘት ላይ መሆናቸውን ተናግረዋል።
ይሄ ትምህርት ቤት ወደዚህ በመምጣቱ ወላጆችም ማህበረሰቡም የዚህ አካባቢ ነዋሪም የገሱባ ከተማ ሁሉም ነዋሪም ትምህርት ቤቱም እዚህ ያሉ ትምህርት ቤት በመከፈቱ ወላጆችም ተማሪዎችም በጣም ደስተኛ ናቸው። እኔም በበኩሌ በጣም ደስተኛ ነኝ።
በጣም ደስ የሚል ስሜት ነው። ምክንያቱም ከዚህ በፊት እኛ ብዙ ጊዜ ሊቃ ትምህርት ቤት ሲባል በጣም ነበር እኛ የምንፈልገው። ከዚህ በፊትም ደግሞ ሶዶ ለመሄድም ብዙ አስበን ነበረ። ነገር ግን በተለያዩ ምክንያቶች እዛ ደግሞ ስለማይመች ተብሎ ደግሞ እዚህ እኛ በጣም ስለምንፈልግ ፈጣሪም ደግሞ ምኞታችንን አሳክቶ እዚህ ቦዲቲ በመክፈቱ ደግሞ እኔ በጣም ደስ የሚል ስሜት ተሰምቶኛል።
በትምህርት አሰጣጡ ደስተኛ ቢሆኑም ያልተሟሉ የትምህርት ግብዓቶች እንዲሟሉ ተማሪዎች ጠይቀዋል።
ትምህርት ቤቱ መማር ማስተማሩ ጥሩ ነው። ሆኖ ግን አንዳንድ ያልተሟሉ ነገሮች አሉ። ለምሳሌ አሁን የላብራቶሪ ወይም ቤተ መጻሕፍት፣ ሌላ ደግሞ የኮምፒውተር class፣ ቤተ ሙከራ እና የመሳሰሉት አልተሟሉም። ይህንን ደግሞ በሁለተኛ መንፈቅ ዓመት ወይም በሁለተኛ ሴሚስተር እነዚህ ነገሮች ቢሟሉ እኛ በጣም ከዚህ የበለጠ ደስተኛ ነን።
እዚህ ትምህርት ቤት በመማር ማስተማር ሂደት ላይ በጣም እጅግ በጣም ከፍተኛ ነው። ቢሟላ ብለን የምናስበው ነገር ይሄ የመጽሐፍ ችግር አለብን፣ የመጽሐፍ እጥረት አለ፣ ላብራቶሪ እንዲሁም ደግሞ የ ICT room ላይ አሁን ኮምፒውተር የለም።
ወላጆች በበኩላቸው በቻሉት ሁሉ ትምህርት ቤቱን ለመደገፍ መዘጋጀታቸውን አረጋግጠዋል።
አሁን ለተማሪዎች የሚያስፈልገው library አሁን እዚህ የለም፣ መጽሐፍ ቤት የለም፣ ማጠኛ ቦታ አንዳንድ ቦታ የለም። ስለዚህ አሁን እንደ ዘንድሮ የትምህርት ቤቱ fresh ስለሆነ አስፈላጊው ነገር መምህራንም እየመጣን እየጠየቀን ብዙ ጉድለቶች አሉ። ይህንም ቢሞላ እኛ ህብረተሰብ እናግዛለን ማለት እያለን ነው።
እንደዚሁ በመቀናጀት ወይም ንቅናቄ በመፍጠር የሚያቀናጅ ሰው ወይም አነቃንቆ የሚያስተባብር አካል ቢገኝ እምቢ የሚል ሰው ማንም አይገኝም።
የወላይታ ልማት ማህበር ዋና ስራ አስኪያጅ አሰፋ ናና በበኩላቸው ልማት ማህበሩ ከመንግስት ጎን በመሆን ጥራት ያለውን ትምህርት ለዜጎች ለማቅረብ የበኩሉን እየተወጣ መሆኑን ተናግረዋል።
ቢቻል በየአካባቢው cluster ሆኖ እንዲቋቋምም በፊትም ይሄ የልማት ማህበሩ ስትራቴጂ ነበረ። በፊትም ይህን ለመተግበር በጣም ተሞክሮ ነበረ። ብዙም ቦታ ላይ ተግባራዊ አልተደረገም። የተለያዩ ምክንያቶችም ነበሩ። ይህን ከዞን አስተዳደርና ከትምህርት መምሪያም ጋር በመመካከር cluster base አድርገን በሶስት ቦታ ላይ መጀመር እንዳለብን በውስጡም በራሳችን በ management ም በቦርዱ አጽድቀን ከዞን አስተዳደርና እንደዚሁ ከትምህርት መምሪያም ጋር እንትን አድርገን
ትምህርት ቤቱ ከሶዶ በተጨማሪ በሌሎች ከተሞች እንዲከፈት ከመንግስትና መንግስታዊ ካልሆኑ ድርጅቶች ድጋፍ መደረጉን ጠቁመው በቀጣይ አስፈላጊውን ግብዓት ለማሟላት ትኩረት ተሰጥቶ እየተሰራ ይገኛል ብለዋል።
በጣም በትንሹ ነው የጀመርነው። አሁን ወደ በሶስቱ ወደ 170 የሚሆኑ ተማሪዎች አሉ። ገሱባ ላይ ሁለት ክፍል፣ ቦዲቲ ላይ ሁለት ክፍል፣ አረካ ላይ ሁለት ክፍል ናቸው። ከጅማሬው ሰባተኛ ነው የጀመርነው። ዘንድሮ ስንጀምር hard copy እዚህ ጋር ካለው share አድርገናል። በእያንዳንዱ እዛም ካሉ ወረዳውም ከተማም ባይዘ support አድርገናል። ቦዲቲ ከተማ ትምህርት ጽሕፈት ቤት፣ አረካ ከተማ ትምህርት ጽሕፈት ቤት፣ ገሱባ ከተማ ትምህርት፣ የዞን ትምህርት መምሪያ የጎደሉ ነገሮችን gradually እያሟላን እንገኛለን።
ሊቃ ትምህርት ቤት በወላይታ ልማት ማህበር አማካኝነት በህዝብ ድጋፍ የተቋቋመ አዳሪ ትምህርት ቤት ነው። ዘገባው የወላይታ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።